የኢትዮጵያ ኦርቶዶክስ ቤተክርስቲያንን የታሪክ ጉዞ እና የአስተምህሮ ቅኝትን፣ እንደገና የኢትዮጵያ ወንጌላውያን፣ በወንጌላውያን ውስጥ ባፕቲስቶችንም አብረን ጨምረን የአስተምህሮ ጉዞና የታሪክ ቅኝታቸው ምን ይመስላል የሚለውን ፓስተር ኃይለልዑል ተፈራ ወደ ኢትዮጵያ ስለመጣና በቅዱሳት መጽሐፍት ላይ ሊነግረን፣ ሊመክረን፣ ሊያሳየን የሚገባው አቅጣጫ ስላለ ከእሱ ጋር የምናሳልፈው ጊዜ ነው ዛሬ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላትን የቅዱሳት መጽሐፍትን መጠን 81 ነው እንላለን እንጂ በአቋም ደረጃ ቀኖና ተበጅቶለት ዶግማ ኖሮት 81 መሆኑ ገና አልተረጋገጠም። ገና የውሳኔ አቅጣጫ ለመያዝ በስራ ላይ ያለችበት ጉዳይ ነው። ካቶሊካውያን 71 ነው ብለው ለሚሉትም ተመሳሳይ ነገር አለ። በወንጌላውያን ዘንድ ግን 66 ናቸው ለሚለው እስካሁን አሻሚ ነገር የለም። በ66ቱ ቅዱሳት መጽሐፍት ነው የምንሄደው። የእነዚህ መጽሐፍት ያተረጓጎማቸው፣ ያደረጃጀታቸው፣ በየዘመኑ ወደኛ የደረሰበት አቅጣጫ ምን ይመስላል በሚለው ላይ ፓስተር ኃይለልዑል ያለውን ሸክም ለእኛ ከማስረዳት ባሻገር ዝግጅቶቹን በእንደዚህ አይነት መንገድ ወደኛ ያደርስልናል። ለእኔ ኃይለልዑል ተፈራ ብዙ ነገሬ ነው። በተለይም ስምንት ያህል መጽሐፍቶችን ስጽፍ ከስምንቱ መጽሐፍቴ አራቱ ላይ ስሙ ይገኛል። ስሙ እንዲገኝ ዋና ምክንያት የሆነኝ ሌላ ነገር ኖሮ አይደለም። የሰራቸው ስራዎች ጤነኛ አስተምህሯዊ፣ ባፕቲስቶች የተለዩ ፍጡራን አይደሉም። የእግዚአብሔር ቃል ያለውን ይላሉ፣ ያላለውን አይሉም፣ ዝም ነው የሚሉት። እንዲህ አይነት አቋም ያላቸው በየትኛውም ቤተ እምነት ውስጥ ቢገኙ ባፕቲስቶች ተብለው ቢጠሩ ምንም ክፋት የለውም። ለእኛ ግን በአቋም ደረጃ የእግዚአብሔር ቃል ያለውን የምንል ህዝብ ነን። ባላለው ላይ አፋችንን አንከፍትም። ከዚህም የተነሳ ያንን ሕያው እውነት በማሸጋገር ሂደት ላይ የፓስተር ኃይለልዑል ተፈራ ምንድን ነው የእሱ ራዕይ? ምንድን ነው ሸክሙ? እኛ ደግሞ አብረኑ ቆመን ከዚህ እየተማርን ካለነው የእንተዋወቃለን ፕሮግራም ውስጥ የእሱ ዝግጅት ደግሞ እንዴት ያግዘናል የሚለውን አብረን ነው የምናየው። ስለዚህ የኃይለ ልዑል ፕሮግራም የተባረከ እንዲሆን በጣም አጭር ጸሎት ጸልየን ለሱ ዝግጅቴን እሰጣለሁኝ። እንጸልይ። እናመሰግናለን ቸርነትህ በቤተ ክርስቲያናችን ስለተገለጠ፣ ቸርነትህ በየሳምንቱ ከኛ ጋር ስለሆነና መልካም እረኝነትህ በእኛ ላይ ስለታየ፣ ኃይለ ልዑልን በነገሮች ሁሉ እየረዳ ከልጅነት እስከ እውቀት መርተዋል። ዛሬም በአንተ መንግስት ስራ ላይ ጨክኖ እየሰራ እንዳለ ሁላችን እናያለን። ቀጣይ እድሜው ዘመኑ ሁሉ የተባረከ እንዲሆን፣ የጀመረው ስራ ሁሉ ዘላቂነት እንዲኖረው እንድትረዳው እንለምንሃለን። የዛሬን ጊዜ ባርክልን፣ በኢየሱስ ክርስቶስ ያው ስም። ኃይለ ልዑል ናልኝ።
እግዚአብሔር ይመስገን። እንደምን አደራችሁ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ያው ዛሬ ባለፈው ሳምንት እንደተነጋገርነው በመጽሐፍ ቅዱስ ዙሪያ፣ በእግዚአብሔር ቃል ዙሪያ የምሰራውን ስራ ላሳውቃችሁ ነው። ባለፈው ሳምንት ለኢትዮጵያ አብያተ ክርስቲያናት መሪዎች አሳውቄዋለሁ። አስፈላጊ ሆኖ አግኝቼዋለሁ። ምክንያቱም ይሄ ትልቅ ስራ ነው። እንደምታውቁት አንድ ስራ ሲሰራ አንዳንድ ሰዎች ሳያውቁት የስራው እንቅፋት ሆነው ይገኛሉ። ያንን እንቅፋት ማለፍ አስፈላጊ ነው እና እኔ አብረውኝ ከሚሰሩ ከእንግሊዝ ሀገር የስራ ባልደረቦቼ ጋር በጣም በጣም አጽንኦት ሰጥቼ የነገርኳቸው ነገር ምንድን ነው? ኢትዮጵያ ውስጥ የተለያዩ አይነት ሰዎች አሉ። አንዳንዶቹ በጣም aggressive ከመሆናቸው የተነሳ እኛን attack ሊያደርጉን ይችላሉ እና እነሱ እኛን attack ከማድረግ እንጠብቃቸው፣ እኛም ደግሞ attacked ከመሆን እንጠብቅ ራሳችንን እና ይሄን ለማድረግ የተወሰኑ step ኦች መሄድ አለብን ብያቸው 6 ዓመት ፈጅቶብኛል ለማሳመን እና መጨረሻ ተሳክቶልኛል። ይሄ የእግዚአብሔር እጅ ነው፣ እግዚአብሔር ይመስገን። እና presentation ኑን ሳቀርበው እንኳን ደህና መጣችሁ ብያለሁ እና የምጀምረው ከስላሴያውያን መጽሐፍ ቅዱስ ማህበር ነው። የስላሴያውያን የመጽሐፍ ቅዱስ ማህበር በኢትዮጵያ ውስጥ የስራ ፈቃድ አግኝቶ በሰላም ሚኒስቴር በኩል ተመዝግቧል እና የስላሴያውያን የመጽሐፍ ቅዱስ ማህበርን ምንነት ለማወቅ ከመጽሐፍ ቅዱስ ማህበር ምስረታ መጀመር ጥሩ ነው። ድሮ እኔ እዚህ እያለሁ አንዳንድ እሁድ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር ሰዎች መጥተው ገለጻ ይሰጡ ነበር እና ገለጻ በሚሰጡበት ጊዜ ሁልጊዜ የሚያነሷት ልጅ ሜሪ ጆንስ የምትባል ልጅ ናት።
የ16 ዓመት ሴት ልጅ ናት። ዌልስ ሀገር ውስጥ ነው የምትኖረው፣ መሀል ብሪቲሽ፣ እና በ8 ዓመቷ ጌታን አመነች። እና ፓስተሩ ቤተክርስቲያን ይሄ መጽሐፍ ቅዱስ ይዞ ሁል ጊዜ ከዛ መጽሐፍ ነው የሚሰብከው እና ያ መጽሐፍ እንዲኖራት ትጠማ ነበር። ያን ጊዜ መጽሐፍ ቅዱስ ማግኘት አይቻልም። መጽሐፍ ቅዱስ በዙረት ነው የምታነቡት። አንድ ወር የሆነ ሰፈር ይመጣል፣ ሰዎች ያነባሉ፣ ሌላ ወር እንደዚህ። እና 6 ዓመት ሙሉ ከ8 ዓመቷ ጀምሮ ገንዘብ አጠራቅማ በ1800 26 miles ተጉዛ መጽሐፍ ቅዱስ ገዛች። ምስክርነቱ ሲነገር ቆይቶ በ tract ና መጽሐፍ ቅዱስ ስርጭት አገልግሎት ministry በኩል አንድ ቀን በ1803 ዓመተ ምህረት ስብሰባ በተደረገበት ጊዜ የልጅቷ ታሪክ ተነገረ እና ምን እናድርግ፣ ለዌልሾች እንደዚህ ለሚጠሙ ልጆች መጽሐፍ ቅዱስ ለመስጠት ምን እናድርግ ተብሎ ውይይት ተከፈተና አንድ ፓስተር ድንገት ተነስቶ ለዌልሾች መጽሐፍ ቅዱስ አሳትመን የምንሰጥ ከሆነ ለምን ለኢንግላንድ አይሆንም? ደግሞ ለምን ለኢንግላንድ ደግሞ ከሆነ ለምን ለመላው ዓለም አይሆንም የሚል ሀሳብ ሰጠ። ከዛ በመነሳት የሚቀጥለው ዓመት 1804 ዓመተ ምህረት British and Foreign Bible Society የሚባል ማህበር በለንደን ተቋቋመ። ይሄ ማህበር የመጽሐፍ ቅዱስ ማህበር ነው። እንደምታዩት Bible Society ነው። የአገልግሎት ministry ምናምን አይደለም። ተቋቋመ። ልብ በሉ፣ በ1804። ይሄ British and Foreign Bible Society እኔ ወደ አማርኛ ስተረጉመው ወንድሜ ስሜ ሊያርመኝ ይችላል። የብሪቲሽ እና የባዕድ ሀገሮች መጽሐፍ ቅዱስ ማህበር ነው ያልኩት። ለ27 ዓመታት ቀጠለ። ብዙ ስራዎችን ሰራ። ይሁን እንጂ ማህበሩ ለሁለት ተከፈለ። የተከፈለው በ1831 ነው፣ ማለት ከ27 ዓመት በኋላ ለሁለት ተከፈለ። ምክንያቱ ሶስት ዋና ዋና ምክንያቶች ናቸው። አንደኛ፣ በማህበር ውስጥ society ው ecumenical ይሁን፣ ማለት ኦርቶዶክሶችንም ካቶሊኮችንም ጅሆቫዎችንም ምኖችንም ይጨምር አይነት ነገር ነበር እና ከዛ ecumenical ይሁን። ሁለተኛ፣ Unitarians በመሪነት ውስጥ ይግቡ። ብዙዎቹ መሪዎች እንዳውም በዛ ሰዓት Unitarians ነበሩ። Unitarians ን ታውቃላችሁ ብዬ አስባለሁ። አብ፣ ወልድ፣ መንፈስ ቅዱስ የሚባል ነገር የለም የሚሉ ናቸው። አሁንም ብዙ ናቸው። እና ሶስተኛው Unitarians ን ለመደገፍ ስብሰባዎች በጸሎት መከፈት የለባቸውም እና ምክንያቱም ጸሎቶች የአብን፣ የወልድንና የመንፈስ ቅዱስን ስም ስለሚጠቅሱ እና Unitarians ን offend ስለሚያደርጉ መሆን የለበትም የሚል ነው። እና እንግዲህ ውስጥ ውስጡን ሲብላላ ቆይቶ በ1831 ፈረጠ፣ ለሁለት ተከፈለ ጉባኤው እና የ BFBS፣ British and Foreign Bible Society ደጋፊዎች እንዳለ ቀጠሉ። አሁንም አሉ። አዲስ መጽሐፍ ቅዱስ ማህበር ተመሰረተ። ከ2000 በላይ ሰዎች ኤክስትራ አዳራሽ በሚባል ለንደን ውስጥ ባለ ትልቅ አዳራሽ ውስጥ ተሰብስበው የመጽሐፍ ቅዱስ ማህበር መሰረቱ። ስሙን Trinitarian Bible Society፣ እኔ በአማርኛ ስላሴያውያን መጽሐፍ ቅዱስ ማህበር ብየዋለው። ለ190 ዓመታት ቆይቷል። ይሄ ማህበር ተመሰረተ። በጣም የሚገርም fascinating የሆነ ታሪክ ነው። ይህንን ወደፊት በጽሁፍ እንዲቀርብ ማድረግ ያስፈልጋል። ከዛ ቀጥሎ ሌሎች የመጽሐፍ ቅዱስ ማህበራት በየሀገሩ ተቋቋሙ። በአሜሪካ ውስጥ American Bible Society፣ Philadelphia Bible Society፣ Living Bible Society፣ International Bible Society፣ Europe ውስጥ India፣ አውስትራሊያ እልፍ መጽሐፍ ቅዱስ ማህበር ተመሰረተ እና Wycliffe Bible Translators Association የሚባልም እዚህ ኢትዮጵያም ውስጥ ይሰራል፣ ተመሰረተ። አሁን የመጽሐፍ ቅዱስ ማህበሩ ስላሴያውያን ጋር በቀጥታ ከመሄድ በፊት ስለ United Bible Society ጥቂት ልንገራችሁ። ይሄ UBS በመባል የሚታወቅ ነው። በ1946 ነው የተመሰረተው። ማህበሩም በዋነኛነት የመሰረተው British and Foreign Bible Society ነው። ሌሎች ማህበራትን አዋህዶ። በጣም ማስተዋል አለባችሁ። British and Foreign Bible Society አቋሙ ምን እንደነበረ ማወቅ በጣም ጥሩ ነው። አሁን ለተመሰረተው UBS historically እንዴት እንደሚገናኙና በምን አቋም ላይ እንዳሉ ማወቅ ጥሩ ነው።
ይሄ UBS በአሁኑ ጊዜ በ200 ሀገሮች ውስጥ ይንቀሳቀሳል። 147 ሀገሮች ማህበራትን ያቀፈ ነው። ግዙፍ multi billion ድርጅት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር የዛ አካልና አባል ነው። በአሁኑ ጊዜ በኢትዮጵያ ውስጥ የሚንቀሳቀሱ ተጨማሪ ማህበራት አሉ ወይም ማህበር መሳይ ድርጅቶች አሉ። ቢቢሊካ ማህበር ነው። ዊክሊፍ መጽሐፍ ቅዱስ ማህበርን የሚመራው SIL, Summer Institute of Language፣ Wycliffe Translators Association የሚል እንደ ማህበር ይንቀሳቀሳል። Word of God Bible League የሚባሉ ሌሎች ድርጅቶችም አሉ መጽሐፍ ቅዱስን በመተርጎም በኩል። አሁን ቀጥታ ወደ core ነጥቤ ስላሴያውያን ጋር ልምጣ። ስላሴያውያን መጽሐፍ ቅዱስ ማህበር እንግዲህ በ1831 እና ከዛ ቀደም በተነሳው ውዝግብ የተመሰረተ ነው። የቆመው ለእግዚአብሔር ቃል በዓለም ሁሉ መሰራጨት ነው። ማህበሩ መጽሐፍ ቅዱስን እያሳተመ ያሰራጫል። የትኛውን? King James Bible ን ብቻ ነው። King James only አይደለም ድርጅቱ። King James only የሚባሉ ድርጅቶች አሉ አሜሪካ ውስጥ በጣም extremist የሆኑ፣ King James Bible እንዳለ ከእግዚአብሔር የወረደ ነው የሚል view ያላቸው። TBS ይሄንን አያምንም። Trinitarian Bible Society መጽሐፍ ቅዱስ King James ን ግን ነው የሚያሰራጨው። ይህም መጽሐፍ በተለያዩ ቋንቋዎች እንዲተረጎም ያደርጋል። አማርኛን ጨምሮ ከ40 አሁን 45 46 በላይ ቋንቋዎች በትርጉም እያሰራ ነው። ኢትዮጵያ ውስጥ ላለው ለእግዚአብሔር ቃል ስራ ሊያግዘን ያው ፈቃድ አግኝቶ እየተንቀሳቀሰ ነው። ስላሴያውያን መጽሐፍ ቅዱስ ማህበር በካናዳ፣ በአሜሪካ፣ በብራዚል፣ በአውስትራሊያ አለው። እኔ በጣም እጸልይ ነበር። ቅድም እንዳልኳችሁ 6 ዓመት ዋጋ ከፍያለሁ። አሁን በኢትዮጵያ ውስጥ ማህበሩ ህጋዊ ፈቃድ አግኝቶ ይንቀሳቀሳል። እኔ የስላሴያውያን መጽሐፍ ቅዱስ ማህበር የኢትዮጵያ ተወካይ ነኝ። እግዚአብሔር ይመስገን። እና ዶክተር አየለ ንጋቱ የሚባል ወንድም አለ። አማኑኤል ባፕቲስት አባል የነበረ፣ ብዙዎቻችሁ ላታውቁት ትችላላችሁ። ስዊድን ነው የሚኖረው። እኔ አላቅም ነበር። ህንፃ ለካ አለው እዚህ ሳሪስ አካባቢ። በህንፃው ላይ በነፃ ቢሮና መጋዘን ሰጥቶናል። በነፃ፣ እግዚአብሔር ይመስገን። ያልተለመደ ነገር ነው፣ ግን ሆኗል። የመጽሐፍ ቅዱስ ማህበራት ዓላማዎችን ጥቂት ብነግራችሁ ጥሩ ነው። መጽሐፍ ቅዱስ ማህበር ከተቋቋመ ዓላማው መጽሐፍ ቅዱስን ማሳተምና ማሰራጨት ነው። በአዳዲስ ቋንቋዎች የመጽሐፍ ቅዱስ ትርጉም እንዲሰራ ማድረግ ነው። በዓለም ላይ 7000 የሆነ መቶ ያህል ቋንቋዎች አሉ። ከነዚህ መካከል ከ5000 በላይ ቋንቋዎች መጽሐፍ ቅዱስ የላቸውም። እና የመጽሐፍ ቅዱስ ትርጉም ስራ በጣም ሂውጅ ነው፣ አስፈላጊ ነው። እኔ ከምንጭና ከፍልስፍና ችግር ባሻገር የመጽሐፍ ቅዱስ ማህበራት የሚሰሩት ስራ በጣም አስገራሚ ነው፣ መደነቅ አለበት። ስራዎቻቸው በጸሎት፣ በገንዘብ፣ ራስን በመስጠት እንዲሁም በሚቻለው ሁሉ ሊደገፍ ይገባል። እኔ አንድ ጊዜ አንድ እንግሊዝ ሀገር ሆኜ ወደ አሜሪካ ለአንድ ስብሰባ እንድሄድ ተፈቀደና ነገሮች organize ያደረገው ሰውዬ ምን አለኝ? መጽሐፍ ቅዱስ ተርጓሚን in flesh and blood ማየት ራሱ ተአምር ነው ብሎ ነገረኝ። አዎ ተአምር ነው። መጽሐፍ ቅዱስ ተርጓሚን in flesh and blood ማየት። በመካከላችሁ መጽሐፍ ቅዱስ ተርጓሚ ነው ያለሁት እኔ። In flesh and blood እንግሊዛዊውን ሰውዬ ነው የምጠቅስላችሁ። ስላያችሁኝ ጌታ ይመስገን። ራሴን ሌላ ቦታ ላይ ለማስቀመጥ አይደለም፣ ግን it is a privilege ብለው ያስቡታል አንዳንዶቹ። አሁን የመጽሐፍ ቅዱስ ማህበር ታሪክን፣ የስላሴያን መጽሐፍ ቅዱስ ማህበር እንዴት እንደተቋቋመ briefly ከነገርኳችሁ በኋላ ስለ መጽሐፍ ቅዱስ ጥቂት ልንገራችሁ። የእኛ መጽሐፍ ቅዱስ ቅድም ወንድማችን ፓስተር ስሜ እንዳለው 66 የእግዚአብሔር ቃሎችን መጽሐፎችን የያዘ ነው። ሙሉ በሙሉ የአምላካችን የእግዚአብሔር ቃል ነው። ቃል በቃል በመንፈሱ የተሰጠ፣ በራሱ ሰዎች የተጻፈ የራሱ ቃል ነው። የ1879ኙ የአባ አብርሃም፣ የአባ ሩሚ፣ ሩቢ ወይም ሩሚ የምንላቸው ሰውዬ መጽሐፍ፣ እሱ ላይ ሁለተኛ ጢሞቴዎስ 3:16ን መጽሐፍ ሁሉ በእግዚአብሔር መንፈስ ተጻፈች ይላል። ጥሩ ትርጉም ነው።
ከ62ቱ ይሻላል። ግን የግሪኩን ስታዩ መጽሐፍ በስትንፋሰ እግዚአብሔርነት ተሰጠ ነው የሚለው የግሪኩ፣ ተሰጠ በስትንፋሰ እግዚአብሔርነት። ስለዚህ የራሱ የእግዚአብሔር ቃል ነው። አንዳንድ ሊበራሎች አሁን መጽሐፍ ቅዱስ አልፎ አልፎ የእግዚአብሔር ቃል ያለበት መጽሐፍ ነው ይላሉ። Totally wrong ነው። መጽሐፍ ቅዱስን የሚያዋርድ አባባል ነው። ብሉይ ኪዳን ላይ ማስረጃ አለን። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ነበረ ብሎ ዳዊት ተናግሯል። ጌታ ኢየሱስም quote አድርጓል። ጌታ ጌታዬን ዳዊት ራሱ በመንፈስ ቅዱስ እንዲህ ብሏል ብሎ ተናግሯል። ብዙ አልሄድበትም። ይህንን ታውቃላችሁ። የአዲስ ኪዳን ማስረጃ ብዙ አለን። ስለዚህ መጽሐፍ ቅዱስ እኔ ማጠቃለያ የእግዚአብሔር ቃል ነው። እግዚአብሔር ለሰዎች ራሱን የገለጠበት የራሱ መገለጥ ነው። እግዚአብሔርን ለማወቅ መጽሐፍ ቅዱስን ማንበብ አስፈላጊ ነው። የእግዚአብሔር አማኞች እንዲጠቀሙበት የተሰጠን ስጦታ ነው። እነዚህ መዝሙራት ማወቅ ጥሩ ነው። መዝሙር 19፣ መዝሙር 119። መንፈስ ቅዱስ የሚሰራው በቃሉ ነው። መንፈስ ቅዱስ ከቃሉ ውጪ አይሰራም። ወገኖች ይህንን እንመን። መንፈስ ቅዱስ የሚሰራው በቃሉ ነው። ከቃሉ ውጪ የሆነ መገለጥ ውሸት ነው። ውሸት ነው። ውሸት ነው። የሰዎች ሀሳብ ነው። ማጭበርበር ነው። መነገድ ነው። ከእግዚአብሔር ቃል ውጪ መገለጥ ምናምን ውሸት ነው። ይህንን እኛ ባፕቲስቶች እርግጡን ማወቅ አለብን። እኔ በሄድኩበት ቦታ የተለያየ አገር እሄዳለሁ ይህንን ስራ ለማስተዋወቅ እና በአስምሬ የምናገርበት ሁለተኛ ጢሞቴዎስ 3:15 ነው። ካናዳ 500 ምናምን የሚሆኑ teenagers ተሰብስበው የሆነ ነገር እንድናገር እግዚአብሔር በር ከፍቶልኝ ነበር እና ሁለተኛ ጢሞቴዎስ 3:15ን በልባችሁ ብትይዙት ጥሩ ነው። የመዳን ጥበብ ለመስጠት የሚችል ቃል ነው የእግዚአብሔር ቃል። የመዳን ጥበብ መስጠት ችሎታ አለው። ችሎታ ይሄ ቃል ነው መሰበክ ያለበት ቤተ ክርስቲያን። እኔ አማኑኤል ባፕቲስት ደጋግሜ ተናግሬያለሁ። እኛ pulpit ኣችን መሀል የሚሆነው ለምንድን ነው? ለምን እዛ ጋ አይሆንም? ለምን እዛ ጋ አይሆንም? እዚህ ጋ ነው የኛ የባፕቲስቶች pulpit። ምክንያቱ ምንድን ነው? የኛ ህይወት፣ አገልግሎት፣ ኑሮ መሰረቱ ማዕከሉ ማን ነው? የእግዚአብሔር ቃል ነው፣ ስርዓቱ አይደለም። ስለዚህ pulpit አቀማመጥ ራሱን የቻለ ትርጉም አለው እና እግዚአብሔር ይመስገን። ስለዚህ በአጠቃላይ ቃሉ በጣም ጠቃሚ ነው ወገኖች። አሁን እንግዲህ ይህንን ካልኩ በኋላ የአማርኛ መጽሐፍ ቅዱስ ስራዎች ጋር ነው የምገባው። የኦሮምኛ መጽሐፍ ቅዱስ ስራዎች ጋር አይደለም። የትግርኛ መጽሐፍ ቅዱስ ስራዎች ጋር አይደለም። እኔ አንድ መጽሐፍ አለኝ እዛ መሪዎች ጉባኤ ላይ ያሳየሁት የአልንዶርፍ የሚባል ሰው የጻፈው መጽሐፍ ነው። የትግርኛ መጽሐፍ ቅዱስ history ን በደንብ ዘርዝሯል። የአማርኛን እንደዚሁ በጣም የሚገርም ታሪክ ነው። ምናልባት ያንን መጽሐፍ አልያዝኩትም፣ ይቅርታ። ግን የአማርኛ ላይ ነው የማተኩረው። ስለዚህ 12 የተለያዩ የአማርኛ ትርጉሞች እንዲኖሩ ጥረት ተደርጓል። ወንድማችን ስሜ በኢትዮጵያ ቤተክርስቲያን ታሪክ ውስጥ ጠቅሷቸዋል ብዙዎቹን። የመጀመሪያው የ350 የኢትዮፒክ የሚባለው የግዕዙ ነው። በጣም ብዙ detail የሆነ ታሪክ ስለሱ ማግኘት ብዙ research ኦች ተደርገዋል። ማግኘት ብዙ ይከብዳል ይላሉ። ግን አንድ በጣም PhD ውን በዚህ ላይ የሰራ ሰው አውቃለሁ። ጥሩ ታሪኮችን ጽፏል። የሰራውን research ራሱ ለእኔ ልኮልኛል። ወደፊት በስፋት ምናልባት ጊዜ ሲፈቅድ እናየው ይሆናል። ሁለተኛው የመጀመሪያው የአማርኛ ትርጉም ነው። የ1879 አላመጣሁትም። ታውቁታላችሁ ብዙዎቻችሁ ብዬ አስባለሁ። በ hard copy የሌላችሁ ሰዎች soft copy ም ስላለኝ በ flash ልሰጣችሁ እችላለሁ፣ በኢሜይል ወይም በምንም ያንን ማድረግ እችላለሁ። ግን ይሄ ትርጉም ያ አለንድሮፍ የሚባለው ሰውዬ ምን ብሎ ጽፎለታል? Romantic ታሪክ ነው ብሎ ጽፎለታል። በእንትኑ ላይ romantic የሚለው በአሁኑ ጊዜ ጥሩ connotation የለውም፣ የታወቀ ነው። ድሮ ግን በጣም አስደናቂ ለማለት የተጠቀመበት ቃል ነው እና ይሄ ትርጉም ከጎንደር በሄዱ በአንድ መነኩሴ የተደረገ ነው። አባ አብርሃም በግብፅ ካይሮ ከተማ 1809 እስከ 1819 10 ዓመት ካይሮ ቁጭ ብለው ነው የተረጎሙት። እኚህ ሰውዬ ካይሮ ቁጭ ብለው ተርጉመውት ልክ 1819 ትርጉሙ እንዳለቀ ኢየሩሳሌም ሄደው ካይሮ ተመልሰው ካይሮ ከተማ በተነሳ ወረርሽኝ፣ እንደ ተቅማጥ አይነት ወረርሽኝ ሞቱ። ትርጉሙን የብሪቲሽና የብሪቲሽ ሚሽነሪዎች ገዝተውት ወደ እንግሊዝ ሀገር ወሰዱት። ሲታረም በቶማስ ፔልፔላት በተባለ ሰው፣ እንደገና በጄኤል ክራፍ በተባለ ሰው፣ በመጨረሻ ወንድማችን ስሜ ይህንንም ሰው ጠቅሶታል፣ ማርቲን ፍላድ በተባለ ሰው ታርሞ በ1879 ወይም በ1886 በእንግሊዞቹ አቆጣጠር ታትሞ ተሰራጨ። በጣም የሚገርም ነው። በጣም የሚገርም ትርጉም ነው። እንደ ሰነድ ማግኘትና አንዳንድ ጊዜ refer ማድረግ በጣም ጥሩ ነው። ቀጥሎ ያለው የንጉሱ ትርጉም ነው። የንጉሱ ትርጉም በክስተን ትርጉም ይባላል። አሁንም ወንድማችን ፓስተር ስሜ በመጽሐፉ ላይ በክስተን፣ አልፍሬድ በክስተንን ጠቅሷል። እንግዲህ ጠቅሰዋል እና በጣም የሚገርም ስራ ተሰርቷል። ቀዳማዊ ኃይለሥላሴ ስልጣን እንደያዙ መጽሐፍ ቅዱስ በተሻለ አማርኛ ለማዘጋጀት እቅድ ተይዞ በንጉሱ ክትትል ትርጉም ተካሄደ። ቀጥታ አልፍሬድ በክስተን ስለተሳተፈበት የበክስተን ትርጉም ተብሏል። ግን የጣሊያን ወረራ በመጣበት ጊዜ መጽሐፉ እና ይሄ ካሜራ ሬዲዮ ምናምኑ በሙሉ ወደ እንግሊዝ ሀገር ተወሰደ። እንግሊዝ ተወስዶ የእንግሊዝ የጀርመን ቦምብ ጣይ አይሮፕላኖች ለንደን ከተማ ቤቱን መቱት፣ እንዳለ ወደመ። አንድ ኮፒ ግን ተረፈች። ያቺ አንድ ኮፒ ወደ አሜሪካ ተወሰደች። የተወሰደችው ዶናልድ ባርንሃውስ በተባሉ የፕሬስቢቴሪያን የታወቁ ሰባኪ ናቸው። ዶክተር ዶናልድ ባርንሃውስ። እና ያቺ ወደ አሜሪካ የተወሰደችው በ1936 ታርማ ምን ተብላ ታትማ መጣች እና የባርንሃውስ ትርጉም ተብላ ተጠቅሳለች። ይቺ መጽሐፍ የለችም አሁን በእጅ፣ ግን አንዳንድ ቦታ ታገኟታላችሁ። እኔ በእጄ ይዤ አግኝቻታለሁ። የት እንዳገኘኋት እነግራችኋለሁ። ግን የሆነ ፈረንሳይ library ውስጥ digitally አለች እና access አግኝቼ አይቻታለሁ። የሆነ ሆኖ እኔ ይህንን መጽሐፍ ላይ የቻልኩበት ምክንያት ዶክተር ባርንሃውስ ከቀዳማዊ ኃይለሥላሴ ጋር ተወያይተው ይሄ ትርጉም እንዲደረግ ወስደው ካደረጉ በኋላ የመጽሐፍ ቅዱስ ትርጉምን በተመለከተ እንዴት ነው correspond ያደርጉ የነበረው የሚለውን ለማየት የዶክተር ባርንሃውስ archive የስራዎች መዘክር አለበት ቦታ 9 ሰዓት ነድቼ ሄጄ box ኡን መርምሬ ነበር። እዛ ስመረምር ነው ይችን መጽሐፍ ያገኘኋት እና ፎቶዎች ወስጃለሁ። መጽሐፏ ይችን ነው የምትመስለው። የዶክተር ባርንሃውስ ትርጉም ፊላደልፊያ ፕሬስቢቴሪያን ጥንታዊ ስራዎች መዘክር ውስጥ ያገኘሁት ነው። እችን ነው የምትመስለው። በጣም ነው የተደነኩት። ይገርማል። ስለሌለ ቀዳማዊ ኃይለሥላሴ ትርጉሙ ልክ እንደመጣላቸው ለዶክተር ባርንሃውስ ፈርመው የሰጡት ፊርማ ደግሞ አለ እዛ ላይ። ይችንም አንስቻታለሁ። ምናልባት ለታሪክ ይጠቅማል ብዬ ነው። እና ከዛ በኋላ ግን ይቺ ትርጉም ስራ ላይ አልዋለችም። ለምንድን ነው ስራ ላይ ያልዋለችው? የባርንሃውስ ትርጉም በሁለት ዋና ዋና ችግሮች ምክንያት ነው። አንደኛው፣ ብዙ ችግሮች አሉት፣ ግን ሁለቱ ነገሮች አገልግሎት ላይ እንዳይውል አድርጎታል። አገልግሎት ላይ እንዳይውል ያደረገው ችግሮች ራእይ 19 ቁጥር 10 እና ራእይ 22 ቁጥር 9 ላይ መልአኩ ዮሐንስን ለእኔ እንድትሰግድልኝ እወቅ ሁለቱም ቦታ ብሎታል። ስለዚህ የሆኑ አንባቢዎች discover አደረጉትና ቀዳማዊ ኃይለ ሥላሴ approve ካደረጉት በኋላ ነው ከስራ ላይ ወጣ እና እነዚህን ሁለቱም page ኦችም አንስቻቸዋለሁ። ራእይ 19 ቁጥር 10 ላይ እዚህ ጋር ያለው ማለት ነው፣ ለእኔ እንድትሰግድልኝ እወቅ ብሎታል። እዛ ጋር ደግሞ ያለው page ኦቹን ለማሳየት ያህል እንድትሰግድልኝ፣ እንግዲህ እንድትሰግድልኝ እወቅ ይላል። በዚህ የተነሳ ያው አገልግሎት ላይ አልዋለም። ግን አስደናቂ ታሪክ ነው አይደል?
ከዛ ቀጥሎ የቀዳማዊ ኃይለ ሥላሴ ትርጉም ነው። የ1946ቱ። በ1946 ላይ ዶክተር ባርንሃውስ ሰኔ 14 አዲስ አበባ መጥተው ከቀዳማዊ ኃይለ ሥላሴ ጋር ቁጭ ብለው ውይይት አደረጉ። እነዛ ሁለት ችግሮች በመከሰታቸው መጸጸታቸውን ገልጸው ይቅርታ ጠየቁ ንጉሱን። ንጉሱ ለተደረገው ጥፋት ይቅርታ አደረጉና ለምን አዲስ ትርጉም መደረግ አይገባውም ብለው መፍትሄ ሀሳብ ሰጡ። ከዛ በኋላ ኮሚቴ ተመሰረተ። በኮሚቴው ውስጥ ብላታ መርስኤ ሐዘን ከፍትህ ሚኒስቴር ዋና ሰብሳቢ፣ አቶ አርአያ ስላሴ ከፍትህ ሚኒስቴር ከትምህርት ሚኒስቴር ሙሉ ጊዜ ትርጉም ሰራተኛ፣ British and Foreign Bible Society ሰው እንዲሰጥ፣ ከ SIM ደግሞ ሚሽነሪነቱን አቁሞ የሚሰራ ፓስተር አንድሩ ግሬሃም የተባለ ሰው ተሰጥቶ ሙሉ ጊዜውን መጋቢነቱን አቁሞ እንዲሰራ መጋቢት 9 1947 ትርጉሙ በይፋ ተጀመረ እና በ1954 ወይም 62 የታተመውን ብዙዎቻችን የምንወደውን ትርጉም አመጣ። ይሄ ነው ታሪኩ። ይህን ታሪክ ምናልባት መጽሐፍ ቅዱስ ማህበር ላይኖረው ይችላል። እኔ ጎርጉሬ ጎርጉሬ የገዛሁት የሆነ resource ነው ይህንን ታሪክ እንዳውቅ የረዳኝ። እግዚአብሔር ይመስገን። ይሄ ትርጉም ሲጀመር አዲስ ኪዳኑ ለአዲስ ኪዳን ትርጉም መነሻ እንዲሆን ምንጭ ያቀረበው British and Foreign Bible Society ነው። አሁን ችግሩ፣ ዋናው ችግር እዛ ጋር ነው ያለው። British and Foreign Bible Society ዓላማውን ነግሬያችኋለሁ ቀደም ቀደም ብሎ የኔስሌ አላንድን የግሪክ text ነው ለኮሚቴው የሰጠው። በትርጉም መርሆ ኔስሌ አላንድን በጥብቅ ተርጓሚዎች እንዲከተሉ ተነግሮ ግን የትርጉም ፍልሰት ቢገኝ የ350ውን የግዕዝ ትርጉም እንዲጠቀሙ እንዲያገናዝቡ ማሳሰቢያ ተሰጥቶ ነበር። ንጉሱ ያለቀው ትርጉም ቀርቦላቸው ካዩ በኋላ ማጣቀሻ የግርጌ ማጣቀሻ ይሰጥ ቢያንስ አዲስ ኪዳን ላይ ብለው አስተያየት በመስጠታቸው በአዲስ ኪዳኑ የግርጌ ላይ የጥቅስ ማጣቀሻ እንዲጨምር ተደርጓል። ስለዚህ ቀዳማዊ ኃይለሥላሴ በዚህ ስራቸው ቢያንስ በዚህ አስተዋጽኦአቸው እኔ በጣም ያው እደነቃለሁ። ላመሰግናቸው አልችልም በህይወት ስለሌሉ፣ እኛ ባፕቲስቶች ስለሆነ እግዚአብሔር ይመስገን። የተረጎሙት ሰዎች አስደናቂ ጥረት አድርገዋል። ዝርዝር ውስጥ ብገባ አያልቅም። ከግዕዙ የሚፋለሰውን በተመለከተ በጣም በጣም ብዙ ነገሮች አድርገዋል እና በጣም አስደናቂ ሰዎች ናቸው። እግዚአብሔር ይመስገን። እንግዲህ ትርጉሙ የቀዳማዊ ኃይለሥላሴ ትርጉም በመባል ይታወቃል። ያው የሚያሳትመው የሚያሰራጨው መጽሐፍ ቅዱስ ማህበር ነው። አዲሱ ትርጉም 1980 ዓ.ም. በፕሮቴስታንቶች አማካኝነት የሆነ እንቅስቃሴ ነበር። ቀለል ባለ ቋንቋ መጽሐፍ ቅዱስ መተርጎም አለበት የሚል እና አቶ ሚሊየን የራእይ መጽሐፍ መደብር ሰው እነሱ ባደረጉት እንቅስቃሴ የ80ው አዲሱ ትርጉም ወጥቷል። ብዙ ጥቅም ላይ አልዋለም፣ ወጥቷል። የ81ዱ በዛው በ80 የተሻሻለ ትርጉም ተብሎ በዛ በከሲታው ፓትርያርክ አባ ተክለ ሃይማኖት አማካኝነት የአዲስ ትርጉም ያው ብሉይ ኪዳንና አዲስ ኪዳን መካከል deuterocanonical የሚለው ተጨምሮ ሁላችሁም ይኖራችኋል ብዬ አስባለሁ። ታትሞ ነበር። ግን የሆነ correction አድርገውበታል ኦርቶዶክሶች። ለምሳሌ ፊልጵስዩስ 1:1 ላይ ኤጲስቆጶስ የሚለውን ቀሳውስት፣ ኤጲስቆጶስ ለሚለው ሽማግሌ፣ እኛ የምንለውን ቀሳውስት፣ ዮሐንስ ራእይ ውስጥ ብዙ ቦታዎች ሽማግሌ ለሚለው ሊቃውንት ብሎ እንዲቀመጥ አድርገዋል። ኦርቶዶክስ ኦርቶዶክስ እንዲሸት አድርገውት ነበር። በትርጉም ዓለም የራሳችሁን doctrine impose ማድረግ በጣም በጣም ወንጀል ነው፣ ልክም አይደለም። አዲሱ መደበኛ ትርጉም ያው ሁላችንም እናውቀዋለን። NIV በ1993 በፕሮቴስታንቶች አማካኝነት ተተርጉሞ የተዘጋጀ ነው። እነ ጋሽ ሰለሞን ከበደ heavily involved አድርገውበታል። የእኛም የባፕቲስት ሰዎች እነ ሚኒሊክ የመሳሰሉ ሰዎች involve አድርገውበታል እና በምንጭ በኩል ከ1962ቱ አንድ አይነት ነው። በትርጉም ፍልስፍና በኩል ከ1962ቱ የተለየ ነው። እንደዚህ ነው ነገሩ። ቀጥሎ የ Septuagint ትርጉም የሚባለው በ2000 ዓመተ ምህረት ኦርቶዶክሶች ያሳተሙት ነው። እነዛን በ1980 በአዲስ ኪዳንና በብሉይ ኪዳን መካከል ያሉትን deuterocanonical በብሉይ ኪዳን ውስጥ አሰባጥረው አውጥተውታል። የተከተሉት የትርጉም መርሆ ትክክል አይደለም። ብዙ አልናገርበትም፣ ሰፊ ነገር ስለሆነ። ግን ኦርቶዶክሶች በአሁኑ ጊዜ በዓለም አቀፍ ደረጃ Septuagint Septuagint የሚል ኃይለኛ እንቅስቃሴ አላቸው። ያንን just information ኑን ማወቅ ጥሩ ነው። 10ኛው ሕያው ቃል ነው። በፓስተር ስሜ መጽሐፍ ላይ ተጠቅሷል። በነ ንጉሴ ቡልቻ አስተባባሪነት የተሰራ ነው። Detail ታሪክ የለኝም። ምናልባት ወደፊት ሊወጣ ይችላል። የመጨረሻው 11ኛው አዲስ ዓለም ትርጉም በ2000 ዓመተ ምህረት ጀሆቫዎች እንደገና ያሳተሙት ነው እና ማጠቃለያ አለኝ። በአጠቃላይ ይሄ እንግዲህ brief history ነው፣ detail አይደለም። Detail ነገሮች ሊገቡበት ይቻላል። ግን በአጠቃላይ የ Jehovah Witness ኦችን አአትን ጨምሮ በአማርኛ በእጃችን ላይ ስምንት ትርጉሞች አሉ። የአማርኛ መጽሐፍ ቅዱስ እንዲኖረን ብዙ ጥረት እንደተደረገ በጣም ግልጽ ነው። ጌታ ይመስገን። ጥሩ ነው። ጥሩ ጥረት ነው። አሁን ወደ ሌላ ሀሳብ ልውሰዳችሁ። የትርጉሞች ልዩነት መኖር ምክንያት ምንድን ነው? የትርጉሞች ልዩነት ሁለት ምክንያቶች ናቸው። ሁለት ብቻ ናቸው ምክንያቶቹ፣ በደንብ እወቁ። አንደኛ የትርጉም መነሻ ምንጭ፣ ሁለተኛ የትርጉም የትርጎማ ፍልስፍና። ሁለቱ ብቻ ናቸው የትርጉሞች ልዩነቶች ምንጮች። የትርጉሞች መነሻ ምንጭ ጋር ስመጣ ብሉይ ኪዳን ላይ ሁለት የመነሻ ምንጮች አሉ። Septuagint የሚባለው እና Masoretic የሚባለው። አዝናለሁ፣ ሰዓቴ እየሮጠ ነው። ስለዚህ እነዚህ ላይ detail መግባትም ማንበብም ምችል አይመስለኝም። ግን ዘመናዊ ምሁራን አሁን recent የሆነው scholarship የ Septuagint ትርጉምን እውነተኛነትና ትክክለኛነት በከፍተኛ ደረጃ ተጠራጥሮታል። Fake ነው፣ fake ነው ነው የሚሉት። እዛ ጋር ላቁም። ሁለተኛ Masoretic። Masoretic የሚባሉ የአይሁድ ሊቃውንት ናቸው። የ Hebrew ን ጥቅልል መጽሐፍ ሳይተረጎም ያለምንም የፊደል መዛነፍ እንዲቀዳ አድርገዋል። ይህንን የ Masoretic text ብዙ ፕሮቴስታንቶች፣ በአሁኑ ጊዜ ካቶሊኮችም ለትርጉም መነሻ እየተቀበሉት ነው። በጣም ጥሩ የ Hebrew ምንጭ ነው። አዲስ ኪዳን ላይ ሁለት ምንጮች ናቸው ያሉት። ብሉይ ኪዳን ላይ ሁለት ምንጭ፣ አዲስ ኪዳን ላይ ሁለት ምንጭ፣ የትርጉም ችግር ሁለት ምንጭ፣ የትርጉም ልዩነት ሁለት ነገር። እነዚህ ሁለት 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 የሚሉትን በአይምሯችሁ ከያዛችሁ እኔ ለእናንተ የምናገረውን በመናገር በኩል achieve አድርጊያለሁ ብዬ አስባለሁ። ስለዚህ አዲስ ኪዳን ላይ ሁለት የትርጉም ምንጭ አለ። አንደኛው received text የሚባለው የግሪክ text ምንጭ ነው። ከ1516 ጀምሮ የተቀናበረ ነው። በነ ኢራስመስ፣ ቀጥሎ በቴዎዶር ቤዛ፣ በሮበርት ስቲፋኖስ እየዳበረ መጥቶ ቅቡል text፣ received text፣ በ Europe ውስጥ ያሉ ፕሮቴስታንቶች በሙሉ የተቀበሉት የፕሮቴስታንቶች፣ በተለይ የፕሮቴስታንቶች የግሪክ text የሚባለው ነው። ገቢቶ አልገቢቶ? እሺ፣ እንደዚህ ይላሉ አንዳንዴ፣ ይቅርታ። ሁለተኛው critical text ነው፣ modern text። ይሄኛው ሂሳዊ text ከ1881 ጀምሮ የተዘጋጀ እና በግሪክ scholars ነን በሚሉ ሰዎች የተዘጋጀ እና ወደ እይታ የመጣ ከ1881፣ ከ1900 ምናምን ጀምሮ ላሉ የእንግሊዝኛ መጽሐፍ ቅዱሶች እና በየሀገሩ የተተረጎሙ መጽሐፍ ቅዱሶች ሁሉ ምንጭ፣ መነሻ ምንጭ ሆኖ አገልግሎት ላይ የዋለ ነው። በ Codex Sinaiticus እና Alexandrinus ላይ የተመሰረተ ነው ይባላል እና የቅቡሉ ምንጭ received text ላይ የ received text ኡን የሚቀበሉ ያላቸውን እምነት ጥቂት ልንገራችሁ። የእግዚአብሔር ቃል ከተጻፈ ጊዜ ጀምሮ በተአምር ተጠብቆ ቆይቷል። Providentially preserved ሆኗል። እግዚአብሔር በተአምር ቃሉን ጠብቆት ቆይቷል የሚል እምነት አለው። አማኝ በሆኑ በቤተ ክርስቲያን ውስጥ ሲተላለፍ ጥቅም ላይ ሲውል ቆይቷል።
የተመሰረተው በባዜንታይን፣ በሶሪያ፣ በአንጾኪያ ምንጮች ላይ ነው። Greek speakers ናቸው እነዚህ በሙሉ። ጥንታውያን ትርጉሞች በሙሉ የተመሰረቱበት ነው። Received text ከኢራስመስ ጀምሮ እዚህ ጋር ቅድም የጠቀስኳቸውን ሰዎች ጠቅሻለሁ። የጄኔቫ Bible የ1557ቱ፣ የአብርሃም አልዚቨር የ1633ቱ፣ እንዲሁም የዊሊያም ቲንዴል የተረጎመው የዊሊያም ቲንዴል ትርጉም። በነገራችን ላይ ባለፈው ለአብያተ ክርስቲያናት መሪዎች እንዲህ ብያቸዋለሁ። ዊሊያም ቲንዴል የመጀመሪያውን የእንግሊዝኛ መጽሐፍ ቅዱስ ተረጎመ፣ አዲስ ኪዳንን ጨረሰ እና እሱ የእንግሊዝን መንግስት ስራው ያነቃነቀ ስለነበረ፣ shake እያደረገ ስለነበረ፣ በገዛ ጓደኛው የተደበቀበት ሀገር በስለላ ካገኙት በኋላ ተይዞ በእንግሊዝ መንግስት በ1536 በ42 ዓመቱ በእንጨት ላይ ታስሮ በእሳት ተቃጥሎ ተገደለ። ዊሊያም ቲንዴል ተርጓሚ ነው። ግን እንጨቱ እየተቃጠለ እሳት እየበላው አንድ የማይረሳ ጸሎት ጸለየ። ጌታ ሆይ፣ የእንግሊዝን ንጉሥ አይኖች ክፈት ብሎ ጸለየ። ከ2 ዓመት በኋላ የእንግሊዝ ንጉሥ አይኖች ተከፈተ። የእንግሊዝ ነገስታት መጽሐፍ ቅዱስን ማስተርጎም ዋና ስራዬ ብለው ተያያዙት። ተርጓሚዎች ሀብታሞች ሊሆኑ አይችሉም። ሊሰደዱ፣ ሊገደሉ፣ ሊጠሉ፣ ሊወገዙ ይችላሉ። በታሪክ ውስጥ ይሄ ነው የታየው። እኔም expect አደርጋለሁ። ዊክሊፍ በ1382 መጽሐፍ ቅዱስ portion ኦችን እየተረጎመ ሎላርድ የሚባሉ ሰባኪዎች እያሰለጠነ ይልክ የነበረ ሰው ነው። ዊክሊፍ ታሞ ሞቷል። ግን ከተቀበረ ከ30 ዓመት በኋላ ካቶሊኮች አጽሙን አውጥተው አንድደውታል። የእግዚአብሔር ስራ ዋጋ ያስከፍላል። እኛ ሁላችንም ዋጋ ለመክፈል መዘጋጀት አለብን። ለአምላካችን ላዳነን ለጌታችን ለኢየሱስ ክርስቶስ ክብር። ኮቨርዴል፣ The Matthew Bible፣ Geneva Bible፣ Bishops' Bible፣ King James Bible፣ Waldensians Bible እነዚህ በሙሉ ከ Textus Receptus ላይ የተተረጎሙ ናቸው። 1879 የአባ አብርሃም የአባ ሮቢ Bible ከዚሁ ከ King James ከ Textus Receptus ምንጭ ላይ የተተረጎመ ነው። አዎ፣ የ1879ኙ ጥሩ አማርኛ አይደለም፣ ለትውልዱ አንባቢ ተነባቢ intelligible አይደለም፣ ግን በጣም በጣም ጥሩ resource ነው። ይሁን እንጂ አንዳንድ ቦታ ላይ የቃላት አጠቃቀሙ ችግሮች አሉበት። ለምሳሌ ሰንበት ሰንበት የሚል ቦታ ላይ በሙሉ ቅዳሜ ቅዳሜ ብለው ነው የተረጎሙት አባ አብርሃም። አልፈርድባቸውም። ምኩራብ ምኩራብ የሚለው መስጊድ መስጊድ ብለው ነው የተረጎሙት። አልፈርድባቸውም። እኔ ጌታን እንደተቀበልኩ ሰዎች አድቨንቲስት ሊያደርጉኝ ፈልገው የአድቬንቲስት ቅዳሜን ስለሚያከብር ያሳዩኝ መጽሐፍ የአባ አብርሃምን ነው። Look, look፣ ቅዳሜ እኮ ሰንበት እኮ ቅዳሜ ነው ብለው ሊጠቀሙበት ሞክረዋል። ምናልባት ይሄኛውን ትርጉም ለማግኘት ብትፈልጉ ልታገኙ የምትችሉት ከአድቬንቲስቶች ጋር ሊሆን ይችላል ብዬ ገምታለሁ። በአሁኑ ጊዜ የለም፣ ጠፍቷል። ሰዓቴ ይሮጣል፣ ግን ልቀጥል እስከምችለው ድረስ አይደል። በቅቡሉ ምንጭ ላይ የተደረጉ ለውጦች አሉ ወይ? በቅቡሉ received text ላይ ለ400 ዓመታት ለውጦች አልተደረጉም። የሚገርም ነው። መጠነኛ የ typological ወይም የፊደላት የሆሄያት ማስተካከያዎች ተደርገዋል። ይኸው 400 ዓመት King James እንዳለ ነው። በ critical text ኦች ላይ ግን በ modern text ኡ በጣም ብዙ ለውጦች ተደርገዋል። የ modern text ኡ የተመሰረተው በሁለት scholar ኦች አማካኝነት ነው። እነዚህ ሁለቱ scholar ኦች ዌስትኮት and ሆርት የሚባሉ ናቸው። በ1881 የተመሰረተውን critical text ወይም modern text ያወጡት እነሱ ናቸው። በነገራችን ላይ እነዚህ ሰዎች አማኞች አይደሉም። የገዛ ልጆቻቸው biography ዎቻቸውን ጽፈዋል። የጥንቆላና የ occultism ተከታዮች ናቸው። ጌታ ኢየሱስ ክርስቶስ መስቀል ላይ ሞተ የሚለውን ኦ መስማት አንፈልግም፣ this is barbaric ያሉ ሰዎች ናቸው።
እነዚህ ሰዎች ናቸው የግሪክ text አዘጋጅተው ለፕሮቴስታንት አማኞች የትርጉም ምንጭ የሰጡት። ያናድዳል፣ ያስቆጫል። እና ሁላችንም የተለያዩ ነገሮች እንድናጠና እንድንመረምርም ያስገድዳል። የተመሩት በ rationalism ፍልስፍና ነው። እነዚህ ሰዎች የቅቡሉን text ልንቀበለው አንችልም፣ ኢየሱስ ክርስቶስ አምላክ ነው የሚለውን ቦታ በሙሉ this is rubbish የሚሉ ሰዎች ናቸው። በጣም የሚገርም። ስለዚህ የተጠቀሙበት መነሻ Vaticanus፣ Alexandrinus፣ Sinaiticus የሚባሉትን ምንጮች ሲሆን እነሱን ከቅቡሉ ምንጮች የቀደሙ ናቸው የሚል መሸፈኛ ለሰዎች በመናገር ነው። እኛም ሀገር ያሉ የቴዎሎጂ ምሁራን፣ ሊቃውንት፣ well scholar ልትሏቸው ትችላላችሁ። የሚከተሉት የእነዚህን ሰዎች ፍልስፍና ነው። የሂሳዊ text ትርጉም ውጤቶች በጣም ብዙ ናቸው። American Standard Version፣ English Standard Version፣ NIV እና ወደ 80 የሚሆኑ የእንግሊዝኛ ትርጉሞች በሙሉ በተለያየ ሀገር አማርኛን ጨምሮ አማርኛ የ1936 ቅድም ፎቶ ያነሳሁላችሁ ያሳየኋችሁ፣ የ1947፣ የ1962፣ የ1980፣ የ1980፣ 1996፣ 93፣ 2000 የ Jehovah Witness ኡ ጭምር መሰረቱ የሂሳዊ text ነው። Modern text ነው ምንጩ። አሁን ሁለት የትርጉም ልዩነቶች አሉ ብያችኋለሁ። የምንጭና የፍልስፍና። የብዙዎቹ ምንጭ ይሄ ነው። ስለዚህ እነዚህ መሰረት ኔስሌ አላንድ በሚባል የሚታወቀው የግሪክ text ነው። United Bible Society የሚጠቀምበት ነው። ግን ውስጡ ከ critical text ፍልስፍና የተዘጋጀ ስለሆነ deleted የሆኑ፣ ኦሚትድ የሆኑ፣ added የሆኑ ነገሮች ስላሉበት ለ28ኛ ጊዜ ተሻሽሏል። 28 ጊዜ። በ2014 በተሻሻለው ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ብትሄዱ በንጹህ ልብ የሚለው ተጨምሯል። የ1954ቱ በንጹህ ልብ የሚል የለውም። እነሱ ጨምረዋል። ግን እዚህ ጋር ያለው ትርጉም ደግሞ እንዲሻሻል እንኳን አያደርጉም። Actually ይሄኛው ሌላ ነገር ውስጥ ያስገባል። ጥሩ፣ NIV 1970 ተተረጎመ፣ 1984 ተሻሻለ፣ በ2011 ተሻሻለ። የአማርኛው ላይ ግን መሻሻል እየተደረገ ነው ሲባል ሰምቻለሁ። ወይ ጥሩ፣ ግን ለምን ይሻሻላሉ? አዲሱ scholarship፣ ዘመናዊው scholarship፣ conservative scholarship የሚያገኛቸው መረጃዎች በሙሉ received text ን የሚደግፍ፣ ሂሳዊ text ወይም modern text ን ልክ አይደለም የሚል ሆኖ ስለተገኘ ነው። At least ለማሻሻል፣ ተቀባይነት ለማግኘት ቢዝነስም ነው። ለምሳሌ NIV ሲታተም 300 ሚሊዮን ኮፒ እንደታተመ ሰምቻለሁ። Huge business ነው። የትርጉም ፍልስፍናዎች እንግዲህ ላይ ስመጣ ሰባት አይነት የትርጉም ፍልስፍናዎች አሉ። ግን ሁለቱ የሚታወቁት ቃል በቃል literal translation ወይም formal equivalence እና ሀሳብ በሀሳብ የ dynamic equivalence የተባለ ነው። ግን ሌሎች በጣም ብዙ አሉ፣ መግባት አልችልም እዛ ውስጥ። ይሁን እንጂ ሁሉም የትርጉም አይነት በተወሰነ ደረጃ በስራዎቻቸው ውስጥ የአብዛኛው የትርጉም መርሆ ሊኖር ይችላል አልፎ አልፎ። ሆኖም እኔ የምለው የሰነድ ትርጉም በተቻለ መጠን ቃል በቃል መሆንና የምንጩን ቃል በተመጣጣኝ የተቀባዩ ቃል ማቅረብ ይኖርበታል። በተለይም የማን ቃል? የአምላካችን ቃል። አሁን ቀጥተኛ ትርጉም የሚባለው ጋር ነው የምመጣው። ይሄ የስላሴያውያን መጽሐፍ ቅዱስ ማህበር ከኔ ጋር የሚሰራው ነው። ቀጥተኛው ትርጉም። ቀጥተኛው ትርጉም ያልኩበት ምክንያት formal equivalence የሚባለው መደበኛ ተብሎ ተነጥቀናል። Formal equivalence መደበኛ የሚለው ተወስዶብናል ቃሉ። ስለዚህ መደበኛው ማለት አንችልም። Formal የሚለው መደበኛ ነው normally በአማርኛ። ስለዚህ ያለን አማራጭ ሌላ ቃል መፈለግ ነው። የተገኘው ቃል ቀጥተኛው ነው። ቀጥተኛ ትርጉም ነው። እግዚአብሔር ይመስገን። ሀሳቡ እንዴት ጀመረ? እኔ እንግዲህ እንግሊዝ ሀገር ሄድኩ። መቼም አንዳንድ ጊዜ በሰዎች ታሪክ ውስጥ እግዚአብሔር ይሰራል አይደል? አንዳንዴ ዮሴፍን ታውቁታላችሁ። እናንተ ሸጣችሁኝ፣ እግዚአብሔር ግን ለበጎ አደረገው። የሆነ የሆነ በሰዎች ታሪክ እግዚአብሔር የሚሰራው ነገር አለ እና እንግሊዝ ሀገር ሄጄ መስበክና ማገልገል አላቆምኩም። እንግሊዞች ጋር እየጋበዙኝ መስበክ ጀመርኩ። ስሰብክ ግን የምጠቀመው King James Bible ን ነው። King James Bible ን እየተጠቀምኩ ስዘጋጅ፣ ሳጠና፣ ስሰብክ አማርኛውን ስለማቀው አማርኛው አይምሮዬ ውስጥ ፍንጥቅ እያለ እንዴ ይሄ እኮ ልዩነት አለው፣ ይሄ እኮ ልዩነት አለው። ልዩነቱን ማየት ጀመርኩ። ልዩነቱን ማየት ስጀምር የበለጠ እያየው የበለጠ እየተጨነቅኩ ሄድኩ፣ ማለት እየተረበሽኩ ሄድኩኝ። ለምን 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 የሚል ጥያቄ መጣብኝ እና እጸልይ ነበር። ምንድን ነው ምክንያቱ ለመሆኑ የሚለውን። እና በ2005 በፈረንጆቹ ዓመተ ምህረት TBS ከሚባል ድርጅት ጋር አንድ አብሮኝ የሚኖር ዶክተር TBS ክፍት ቀን አለው፣ open day፣ እና እባክህ እንሂድ ብሎኝ ይዞኝ ሄደ። እና በቃ ይኸው ያለኝን ጥያቄ በሙሉ ለዚህ editorial scholar ስለሚባሉ ዘረገፍኩላቸው። ለምንድን ነው ይሄ የሆነው? ለምንድን ነው የሆነው? አስረዱኝ። ከዛ ጥናታዊ ንጽጽር አደረግኩ። 2006 ዓመተ ምህረት በ Textual Key to the New Testament የሚል source ን ወስጄ የ1879፣ የ1962ን የመደበኛውን ትርጉም በ500 በሚሆኑ ጥቅሶች አኳያ አነጻጽሬ document ሰርቼ ለ Trinitarian Bible Society የእኛን የ1879 የአማርኛን የአባ ሩሚን ትርጉም አስገዝቼ ከዚህ ለ TBS ሰጠኋቸው እና እዩት፣ ይህን ያህል ልዩነት አለ በሀገራችን በኢትዮጵያ መጽሐፍ ቅዱስ ውስጥ። እና ሀገራችን ኢትዮጵያ እንደምታውቁት island of Christianity ነው የምትባለው፣ የክርስትና ምን ደሴት፣ በእስላሞች የተከበበች ሀገር ስለሆነች ነው እንደዛ የተባለችው። ግን ከ Textus ወደ Textus Receptus ኡ ጠጋ የሚል ትርጉም የለንም። አዝናለሁ። Historically rich ሀገር ናት። እባካችሁ አንድ ሁነኛ ሰው ፈልጉና ይሄ ትርጉም በኢትዮጵያም ይገኝ ብዬ ለምኜ document ኡን ሰጠኋቸው። እንግዲህ 2006 ዓመተ ምህረት ነው የሆነው። በ2012 ዓመተ ምህረት ይሄው Trinitarian Bible Society ደወለልኝ እና ለስብሰባ እንፈልግሃለን አሉኝ። እንግዲህ imagine ከ6 ዓመት በኋላ። ከዛ በኋላ ኮሚቴ ተቋቁሞ ተመስርቶ የዛሬ 6 ዓመት የነገርከንን ነገር ልባችን ውስጥ አለ፣ ይኸው አጀንዳ ላይ አለ እና ሁነኛ ሰው ፈልገን አጣን። አንዳንድ ኢትዮጵያውያን፣ ጥሩ ጥሩ ኢትዮጵያውያን አሉ መቼም እግዚአብሔር ይመስገን፣ አጭበርባሪዎችም አሉ እና የሆኑ የሆኑ የሚያጭበረብሩ ሰዎች ያወቋቸው አሉ፣ ከሌ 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 የሚሏቸው። እና ሁነኛ ሰው ልናገኝ አልቻልንም። ለምን አንተ አትሰራልንም? እና ግሪክና Hebrew እንደምታውቅ እናውቃለን እና እባክህ ሞክርልን አሉ። እና ከውዷ ባለቤቴ ጋር ጥያቄውን በእግዚአብሔር ፊት አቀረብነው እና ጥሪውን ተቀበል። ከዛን ጊዜ ጀምሮ በትርጉም ስራ ላይ ነው ያለሁት እና እግዚአብሔር ረድቶኛል። እግዚአብሔር ይመስገን። ግን በጣም በጣም የረበሹ ጥቅሶች ምን ምኖች ናቸው ብላችሁ ልትጠይቁኝ ትችላላችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 እስከ 8፣ የ1962ቱ የቀዳማዊ ኃይለ ሥላሴ ትርጉም በውሃና በደም የመጣ ይህ ነው፣ እሱም ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈስና ውሃው ደሙም ሶስት ናቸውና ሶስቱም በአንድ ይስማማሉ ይላል። የአባ አብርሃም ትርጉም ደግሞ እንዲህ ይላል። ይሄ ነው፣ ቀጥታ ነው እንዳለ ቋንቋውን ያስቀመጥኩት። ይሄ ነው በውሃና በደም የመጣው እሱም ኢየሱስ ክርስቶስ በውሃ ብቻ አይደለውም፣ በውሃና በደም እንጂ መንፈስም የሚመሰክር ነው። መንፈስ እሱ እውነት ነውና። ይሄ ቁጥር 6 ነው። ቁጥር 7 በሰማይ የሚመሰክሩ ሶስት ናቸውና እሳቸውም አብ፣ ቃልም መንፈስ ቅዱስም እሊህ ሶስትም አንድም ናቸው ይላል። ቁጥር 8 በምድርም የሚመሰክሩ ሶስት ናቸው፣ እሳቸውም መንፈስ፣ ውሃም ደሙም ሶስቱም በአንድ ይገድማሉ። አባ አብርሃም። የ Textus Receptus ኡ ልክ እንደዛ ነው የሚለው። የ King James ኡ ልክ እንደዛ ነው የሚለው። ከ1881 በኋላ የታተሙት በኔስሌ አላንድ ላይ የተመሰረቱት King James ኦች በሙሉ ቁጥር 7ን አውጥተዋታል። ቁጥር 7 ለክርስትና እምነት በጣም ወሳኝ ነው።
ቁጥር 7ን በተመለከተ በጣም ብዙ ውዝግቦች ተነስተዋል። ቁጥር 7 የሚታወቀው በላቲን ቋንቋ Johannine comma ተብሎ ነው። እኔ Johannine comma የሚል መጽሐፍ እየጻፍኩ ነው። በአማርኛ ራሱ Johannine comma እና በቅርብ ጊዜ ይታተማል። የሚገርም ነው። ግን ይሄ መጽሐፍ ያለው፣ ይሄ ቃል ያለው መጽሐፍ ለእኛም ያስፈልገናል። አንደኛ ጢሞቴዎስ 3:16 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋም የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል የ1962። የአባ አብርሃም ደግሞ እንዲህ ይላል፣ በእውነትም ታላቅ ነው የአምልኮት ምስጢር። ቀዩን ታዩታላችሁ። አምላክ በስጋ ተገለጠ፣ በመንፈስ ጸደቀ፣ ለመላእክት ታየ፣ በአሕዛብ ተሰበከ፣ ከዓለም ታመነ፣ በምስጋና ታረገ ወጣ ይላል። በጣም ረቂቅ የሆነ ስራ ተሰርቷል እዚህ ላይ፣ ረቂቅና ግዙፍ አምላክ ነው። በምን የተገለጠው? በስጋ የተገለጠው አምላክ ነው በመንፈስ የጸደቀው። ልክ ይሄ አምላክ በስጋ የተገለጠው ማን ነው? ጌታችን ኢየሱስ ነው። ጌታችን ኢየሱስ አምላክነቱን አንፈልግም አምላክ መባሉን። ስለዚህ በተቻለ መጠን ይህንን የሚያሳዩ ነገሮች በሙሉ መሰረዝ አለባቸው የሚል ፍልስፍና ነው ይሄኛውን ቃል የወሰደው እና ይህም በጣም ሰፊ ጽሁፎች ተጽፈውበታል ይመጣል እና ግን እንዴት ይህንን ተኩት የሚለውን ቋንቋ ለምታውቁ ፓስተር ስሜ እዚህ ያለ በደንብ ነው የሚረዳችሁ። አሁን እዚህ ጋር አምላክ የሚለውን ቴኦስ የሚለውን በግሪክ ግልጽ ነው። ቴኦስ የሚለውን relative pronoun እንደሆነ ተደርጎ ተለወጠ። Relative pronoun እንደሆነ እንዲታሰብ ተደርጎ ተለወጠና ያ relative pronoun በአማርኛ ምንድን ነው? ተዛማጅ ተውላጠ ስም። እና ይሄ ተዛማጅ ተውላጠ ስም በአማርኛ አንድ ቦታ ላይ ማስቀመጥ አይቻልም። በአማርኛ አይቻልም። እንደዛ እዚህ ጋር who ብለው ነው እነሱ ያስቀመጡት relative pronoun ስለሆነ። ግን በአማርኛ እንደዛ ማድረግ ስለማይቻል ተርጓሚዎቹ ጋር ይሄ የ የምትለውን ቃል በእያንዳንዱ ቃል ላይ መድገም አስፈለጋቸው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ። ሰዋስው ላስተምራችሁ አይደለም፣ ግን እንደዚህ ነው የሆነው። ግን እኮ ነገሩ በጣም ቀላል ነው። አምላክ ምን ሆነ? በስጋ ተገለጠ። Finished። በመንፈስ ምን ሆነ? ጸደቀ። Relative አይደለም፣ fact ነው። እዚህ ጋር ያለው ራሱ ጌታ ኢየሱስ ነው። ጌታ ይመስገን። 3:16 ላይ ቅድም ብያቸዋለሁ። መጽሐፍ ሁሉ በእስትንፋሰ እግዚአብሔር የተሰጠ ነው። It is given by inspiration፣ በእስትንፋሰ እግዚአብሔርነት የተሰጠ ነው። የሰዎች ሀሳብ ውጤት አይደለም፣ የእስትንፋሰ እግዚአብሔር ነው። ሮሜ 1:16 ብዙዎቹ በወንጌል አላፍርም ነው የሚሉት። የአባ አብርሃምና የኪንግ ጀምሱ የግሪኩ በክርስቶስ ወንጌል። የማን ወንጌል? የክርስቶስ ወንጌል። እንግዲህ ይህንን ጥቅሶች መዘርዘር በጣም ብዙ ጊዜ ይፈጃል። አንድ ጥቅስ ባነብላችሁ ጥሩ ነው። አንደኛ ቆሮንቶስ 11:24 በእንግሊዝኛው ከዛኛው የተተረጎመው በጣም ብዙ ፓስተሮች ሲያነቡት የጌታን ራት ለመስጠት ይሸማቀቁበታል ይባላል የእንግሊዝ ፓስተሮች። ምክንያቱ ምንድን ነው? ይሄ እንካችሁ፣ ይሄ ለእናንተ የሚሆን ስጋዬ ነው ነው የሚለው የእንግሊዝኛው። ግን የአባ አብርሃም ስለ እናንተ የሚሰበረው ነው ብለው ያቀረቡት፣ ግን ስለ እናንተ የተቆረሰው ስጋዬ ነው፣ የሚሰበረው ሳይሆን የተቆረሰው ስጋዬ ነው የሚለውን ነው ጳውሎስ ያስቀመጠው። እና በጣም ብዙ ሚስጥራዊ ነገሮች አሉ። ግን እንግዲህ እነዚህን ጥቅሶች በሙሉ ለመዘርዘር ያው እንደምታውቁት ጊዜ አይኖርም። ስለዚህ በቀጥታ ብሉይ ኪዳንም ላይ ያሉ አሉ። ለምሳሌ መዝሙር 110 በጣም በጣም ለውጥ ተደርጎበታል። በብሉይ ኪዳኑ የ1962ቱ Septuagint ላይ የተመሰረተ ነው። ብዙ ችግሮች አሉበት እና ለምሳሌ መዝሙር 110 በብርታትህና በቅድስና ጌጥ ቀን ሕዝብ ፈቃደኞች ይሆናሉ የሚለው በአማርኛ በ1962ቱ ከነግህ የተለየ ነው ብቻ መዝሙር 129 ኃጢአተኞች በጀርባዬ ላይ መቱኝ፣ ኃጢአታቸውን አስረዘሙት ይላል። ግን የ1879 እና የ Masoretic text ኡ አራሾች በጀርባዬ ላይ አረሱ ትልማቸውንም አስረዘሙ ብሎ የጌታ ኢየሱስ ክርስቶስ መከራ ነው የሚያሳየው። የራሴ ውሳኔ እንግዲህ ውሳኔ የወሰንኩት ውሳኔ ምንድን ነው? እነዚህን ነገሮች ካየው በኋላ ከ Textus Receptus ኡ ጠጋ የሚል ትርጉም እኛም ኢትዮጵያውያን ያስፈልገናል። ግን ሌሎችን እንጥላለን እናጣጥላለን የሚል ሀሳብ የለኝም። ይሄ best ብዬ promote አላደርግም። ግን በራሳቸው የሚደነቁ ስለሆነ፣ ነገር ግን እንደ ማገናዘቢያም ቢሆን እንኳ ለእኛ ሀገር ይሄ ትርጉም መሰራቱ አስፈላጊ እንደሆነ አምኜበት ገብቼበታለሁ እና ይህንን ስገባበት የዊሊያም ኬሪ ጥቅስ በጣም ልቤን አሙቆታል። ዊሊያም ኬሪ በ40 የህንድ ቋንቋዎች ትርጉም እንዲተረጎም ጥሯል። ታሪኩ ብዙ ነው፣ ግን እንዲህ ብሏል። የመጀመሪያ የባፕቲስት ሚሽነሪ ዊሊያም ኬሪ "Expect great things from God, attempt great things for God" ብሏል። ከእግዚአብሔር ታላላቅ ነገሮችን ጠብቅ፣ ታላላቅ ነገሮችን ደግሞ ለእግዚአብሔር ለመስራት ሞክር። ወጣቶች፣ የዊሊያም ኬሪ ጥቅስ በልባችሁ ይግባ። ወንድሞች፣ እኩዮቼ፣ ታላላቆቼ፣ የዊሊያም ኬሪ ጥቅስ በልባችሁ ውስጥ ይግባ። ትልቅ ነገር ከእግዚአብሔር ጠብቁ። ትልቅ ነገር ለእግዚአብሔር ለመስራት ወስኑ፣ ቁረጡ። እና ዊሊያም ኬሪ ታዲያ ይህንን ካለ በኋላ "I am a plodder" ብሎ ነበር። እኔ አዝጋሚ ነኝ፣ እያዘገምኩ ነው የእግዚአብሔርን ስራ በመስራት። እና አብረን እናዝግም። የትርጉም አካሄድ ያው ቀጥተኛ ትርጉም ሲሰራ ወይም በ Trinitarian Bible በኩል የክለሳ ስራ አለ። ከመጀመሪያው ቋንቋ ላይ መስራት አለ። ይሄ የቀጥተኛው ትርጉም ከመጀመሪያው ቋንቋ ላይ ነው እየተሰራ ያለው። ምንጩ የግሪኩ Textus Receptus ነው። የብሉይ ኪዳኑ Masoretic text ነው። እግዚአብሔር ይመስገን። ተጨማሪ የትርጉሙ ስራ፣ ተጨማሪ lexicon ኦች፣ አውዳዊ የአማርኛ dictionary ዎች፣ የወልፍ ሌስሉን እንጠቀማለን። ልዩ ልዩ ሶፍትዌሮች እንጠቀማለን። የ1879ን በየጊዜው ይመለከታል። የ1962ቱን ቃላትን እንዴት እንደተጠቀሙ፣ የ1993ን ሁሉ ይመለከታል። የግሪኩን ቴክኒካዊ አጠቃቀም በደንብ practical ያደርጋል። ይህም በተመለከተ ለአብያተ ክርስቲያናት ህብረት ያልተናገርኩት አለ። ብዙ ብዙ ሰዎች ስላሉ፣ baptismal regeneration ን የሚደግፉ ሰዎች ስላሉ እዛ ላይ ይሄኛውን slide በተለይ አላሳየሁም። ሐዋርያ ስራ ምዕራፍ 2 ቁጥር 38 ላይ ሁሉም የ King James ም ጭምር miss ያደረገው ትርጉም አለ እና የግሪኩን syntax ወይም ስነ ምዕላድ አይደል? ስነ ምዕላድ የምትጠቀሙ ከሆነ ግልጽ ትርጉም ማቅረብ ትችላላችሁ። እና የሐዋርያት ምዕራፍ 2 ቁጥር 38 ወንጀል ተሰርቶበታል። 1914 ዓመተ ምህረት በአሜሪካ አንድ ከተማ ውስጥ አንድ ትልቅ ኮንፈራንስ በ Assemblies of God ነበረ እና ከአገልጋዮቹ መካከል አንድ ሌሊት አንደኛው አገልጋይ ሐዋርያት ሥራ ምዕራፍ 2 38 ላይ ከሰማይ የመጣ ብርሃን ሲበራበት አየሁ አለና ጠዋት ተነስቶ ጥምቀት በኢየሱስ ስም ነው፣ ጥምቀት ያድናል ብሎ በአገልጋዮች ሁሉ ዞሮ መናገር ጀመረ። የዛን ቀን ያ ትልቅ ኮንፈራንስ ለሁለት ተከፈለ። የዛን ቀን ብዙ አገልጋዮች በኢየሱስ ስም ተጠመቁ እና ጥምቀት ያድናል የሚለውን doctrine ወሰዱ። ኢትዮጵያ ውስጥ የ Only Jesus ከ1 ሚሊዮን በላይ ተከታዮች አሉት። አዋሳ 25 ሺህ ዘማሪዎች አቁሞ በ2007 ዓ.ም. ትልቅ ኮንፈራንስ የፈረደባት ሐዋሳ፣ የፈረደባት ሐዋሳ ልበላት። ስንት ጉድ አየን በሐዋሳ ውስጥ። እና ይሄ ቃል ምንድን ነው የሚለው መሰላችሁ? የምትጠመቁት አለ ጴጥሮስ ስለ ኃጢአታችሁ መሰረይ ተጠመቁ ነው የሚለው። ተጠመቁ ነው የሚለው ስለ ኃጢአታችሁ መሰረይ። ምክንያቱም ይሄ እዚህ ጋር የእንግሊዝኛው direct object ርቱዕ ተሳቢ በአማርኛ ይባላል። አመልካች ንን ያሳያል። Accusative case በመባል ይታወቃል በግሪክ። እና ከ EIS ከምትባለው መስተዋድድ ጋር አብሮ ሲገኝ ጥያቄ ይጠይቃል። የምትጠመቁት ለምንድን ነው? ንስሐ ስለገባችሁ። ንስሐ በመግባታችሁ ደግሞ ምን ሆናችኋል? ደህንነት፣ ይቅርታ አግኝታችኋል። ስለዚህ መጠመቅ ትችላላችሁ ነው የሚለው። በጣም ግልጽ ነው። መጽሐፍ ቅዱስ በትክክል ቢተረጎም የሚያሻማ ነገር የለውም። እንደ መጽሐፍ ቅዱስ ግልጽ የሆነ ጽሑፍ የለም። ክብር ለአምላኬ ይሁን። ምክንያቱም እግዚአብሔር የሚያምታታ መጽሐፍ አምላክ አይደለም። የሚያምታታ አይደለም። እኛ ባፕቲስቶች ጥሩ ነው፣ እድለኞች ነን፣ ጤናማ መጽሐፍ ቅዱስን መማር ስለቻለ። እንግዲህ ትርጉም ለ proof readers ይሰጣል። Proof readers ያዘጋጁትን ተርጓሚው እንደገና ያየዋል። Back translation የሚባል አለ። ቅድም የጠቀስኩላችሁ ወንድም back translation ን በመስራት ይረዳኛል፣ ዶክተር አየለ ንጋቱ። Typeset ይደረጋል። እኛ ጋር ገና organized ስላልሆንን typesetter ኦች በአማርኛ የሉንም። የእነዛው ነጮቹ ያደርጉታል እና ተርጓሚው እንደገና አስሬ ማንበብ አለበት typeset ያደረጉትን። ምክንያቱም typeset ሲያደርጉ ሊሳሳቱ ስለሚችሉ። እንግዲህ ሁሉ አልቆ ወደ ማተሚያ ቤት ተልኳል። የቀጥተኛው ትርጉም የአዲስ ኪዳንና መዝሙረ ዳዊት አንድ ላይ ተተርጉሞ ታትሞ ጅቡቲ ደርሷል። ክብር ለእግዚአብሔር ይሁን እና በቅርቡ ይኖረናል። በዚህ በአዲስ አበባ በስብሰባ አዳራሽ 1500 ሰው ያህል ጋብዘን በነፃ እናድለዋለን። አዋሳም ባህር ዳርም የተለያዩ ቦታዎች እንዲኖረን ይደረጋል። 10,000 ኮፒ ይመጣል እና ቀጥተኛው ትርጉም እደላና ስርጭት ያኔ ይሆናል። ሁላችሁንም የግብዣ ወረቀት እልክላችኋለሁ በቤተ ክርስቲያን በኩል። የዛን ዕለት ኖራችሁ እግዚአብሔርን ከኛ ጋር ታመሰግናላችሁ። ትልቅ ስራ ነው። እልህ የሚያስጨርስ ስራ ነው። ብሉይ ኪዳን በቅርቡ ተጀምሯል እና ጥሩ progress ነው ያለው። እና የወደፊት የቲቢኤስ ቀጣይ እቅድ ምንድን ነው? ስላሴ መጽሐፍ ቅዱስ ማህበር ቅድም የነገርኳችሁ ወንድም ቢሮና store ሰጥቶናል በነፃ ብያቸዋለሁ። ብሉይ ኪዳንን እናጠናቅቃለን። በሌሎች ቋንቋዎች ሊተረጉሙ የሚችሉ ወገኖችን በስነ ልሳን፣ በስነ ቋንቋ፣ በመጽሐፍ ቅዱስ ቋንቋዎች በስልተ ትርጉም እና ስልጠና በመስጠት ቢቻል በማስተርስ ደረጃ linguistic እና translation principle ኦችን በማስተማር፣ በተለይ ግሪክና Hebrew ን በማስተማር እያሰለጠንን በአፋር፣ በኦሮምኛ፣ በሌሎች ቋንቋዎች ትርጉሞች እንዲከናወኑ እናደርጋለን። እንግዲህ ወንድማችሁ በዚህ ሞቅ ነው የሚለኝ ስራውን ለመስራት እና አንዳንድ ሰዎችን አገኛለሁ እና አንዳንድ ሰዎች በዚህ ስራ ላይ እንደምሰማራ እና ኢትዮጵያ በጣም ይሄ ስራ እንደሚያስፈልጋት ስነግራቸው በጣም ጥሩ፣ እኛ ራሳችን መተን printing press እናቋቁምልሃለን ያሉኝ ሰዎች አሉ። እና ተግባራዊ እንዲሆን ጸልዩ። ኢትዮጵያ ውስጥ መጽሐፍ ቅዱስ ማሳተም አይቻልም ታውቃላችሁ፣ ከሁለት factor ኦች የተነሳ። አንደኛ ማተሚያዎች፣ ጥሩ quality ማተሚያዎች የሉንም። ሁለተኛ መጽሐፍ ቅዱስ የሚታተምበት ወረቀት normal ወረቀት አይደለም። 30 ግራም ወይም 27 ግራም በጣም ዝቅተኛ ግራም ነው። እዚህ ያሉ መጽሐፎች የሚታተሙበት ከ60 እስከ 80 ግራም በሆኑ ወረቀቶች ነው። እና ስለዚህ ማተሚያ የግድ ያስፈልገናል። ለምንድን ነው እንደዚህ የምለው? እዚህ ሀገር ይህንን 10,000 ኮፒ ለማሳተም ፕሮፎርማ ለማሰብሰብ ሞክሬ ነበር። 10,000 አዲስ ኪዳን ለማሳተም 79,000 ፓውንድ ነው የተጠየኩት። 79,000 ፓውንድ። አሁን ይሄ 10,000 ኮፒ ታትሞ የመጣው ቤላሩስ ነው። ቤላሩስ 9,000 ዶላር ነው የታተመው። 79,000 ፓውንድ ስንት ነው የሚሆነው? ወደ 115,000 ዶላር ነው የሚሆነው። 9,000 ዶላር በጣም በጣም crazy ነው እዚህ ኢትዮጵያ ውስጥ ያለው ነገር በጣም የሚገርም ነው። ለዛም ክርስቲያን አታሚዎች ብለው ነው እንደዚህ ያሉን እና አሳፋሪ ነው። ስለዚህ ያስፈልገናል ማተሚያ፣ የራሳችን ማተሚያ። አንድ ሆሄ ላይ ወይም አንድ ፊደል ላይ consistently ለውጥ አድርጌያለሁ። ብዙዎቻችሁ ሰምታችኋል። ይሄኛውን የመጀመሪያውን ቃል ሰዎች ሲያነቡ ምን ብለው ሲያነቡ ሰምታችኋል? ውኖች ብለው ሲያነቡ ሰምታችኋል። እኔ shocked የሆንኩባቸው ጊዜዎች አሉ።
እና ትልልቅ ሰዎች ዶክተሮች ሁሉ ውኖች ብለው ሲያነቡ ሰምቻለሁ። እና ያስቃል። ይህንን መምታታት አስፈላጊ ስላይደለ ልዩ ምስጢራዊ ትርጉምም ስለሌለው ውሆች ተብሎ እንዲጻፍ አድርጋለሁ። ወንድማችሁ እንደዚህ አይነት ስራ እየሰራሁ ነው። አብረን እንድንሰራ እፈልጋለሁ። ይሄ ገለጻ ያው እዛ ለአብያተ ክርስቲያናት መሪዎች ይሄንን ነገራቸዋለሁ። ገለጻው እንዲደረግ የምትፈልጉ ከሆነ ጋብዙኝ አደርጋለሁ ብዬ ግን ቀጥተኛው ትርጉም ትውውቅና እደላ ላይ ወገኖች እንዲገኙ ለመጋበዝ የግብዣ ካርድ እንዲሰጣችሁ ለሌሎች የምታውቋቸውን ክርስቲያኖች ለመጋበዝ ፓስተሮችን አነጋግሩ፣ እንሰጣችኋለን። ይሄ የአምላካችን የእግዚአብሔር ስራ ነው። እንዲቀጣጠልና እንዲቀጥል ጸሎት አስፈላጊ ነው። ጸልዩልኝ። ስለሰማችሁኝ አመሰግናለሁ። ጌታ ኢየሱስ ይባርካችሁ።
በዝግጅቱ ሁላችሁም እንደተደሰታችሁ እርግጠኛ ነኝ። ፓስተር ኃይለ ልዑል የጥያቄ ጊዜ የለም ብሏል። በእርግጥም ደግሞ ብንጠይቅስ ምን እንጠይቃለን? የተሰራው ስራ በውስጡ ያደረው ራዕይ ቀላል እንዳልሆነ ማወቅ የሁላችንም ኃላፊነት ነው። ከጀርባዬ መርዳሳ የሚነግረኝ ነገር በዚህ የትርጉም ስራ ውስጥ በተለይ ወጣቶች የሆናችሁ ይሄ የነጠረው እውነተኛ ቃል ወደ ሰዎች እንዲደርስ፣ የተዛቡ ትርጉሞች እንዲስተካከሉ ከኛ ውጭ በተለይ ከቤዛ ባፕቲስትና ቅናት ካላቸው ሰዎች ውጭ መስራት የሚችል ክፍል ይኖራል የሚል እምነት የለኝም። ኃይለ ልዑል እየተናገረ ያስተዋልኩት ነገር የኢየሱስ ክርስቶስን ጸሎት ነው። ይህ ጸሎት የኔም ጸሎት እንዲሆን ፈልጋለሁ። የኔ ብቻ አይደለም፣ የሁላችሁም ጸሎት እንዲሆን ፈልጋለሁ። በዮሐንስ ወንጌል ምዕራፍ 14 ምዕራፍ 17 ቁጥር 3 ላይ ጌታ ኢየሱስ ክርስቶስ ሲጸልይ የጸለየው ጸሎት እዚህ አዳራሽ ውስጥ ያለን ወንዶችም ሴቶችም ልጆች በየትኛውም እርከንና እድሜ ላይ እንገኝ እያንዳንዳችን የተሰጠንን ኃላፊነት ከዳር የማድረስና ያለማድረስ ጥያቄ በጌታ ፊት ይኖርብናል። ኢየሱስ ክርስቶስ እንደ ሰው በምድር ላይ ሲኖር ሰው ሆኖ እና መጨረሻ ሲጸልይ የስንብቱ ጸሎት 17ኛው ላይ አለ። አባት ሆይ የሰጠኸኝን ስራ በምድር ፈጽሜ አከበርኩ የሚል ነው። ይህን በተለያየ ጊዜ በተደጋጋሚ ስናገረው ሰምታችኋል። ይህ ጸሎት ጸሎቴ እንዲሆን እፈልጋለሁኝ። ይሄ ጸሎት የኃይለ ልዑል ጸሎቱ ሆኖ ነው የምታገኙት። በምድር የሰጠውን ስራ ፈጽሞ እሱን ለማክበር እየሰራ ነው። ከባድ ኃላፊነት ውስጥ ነው ያለው። በደምና በስጋ እዚህ ጋር መቆሙ በራሱ የሚያስገርም በረከት ነው። ስለዚህ መጽሐፍ ቅዱሶቻችን ላይ የወንጌላውያን መጽሐፍ ቅዱስ ያሉት መጽሐፍ ቅዱሶች በአጠቃላይ የትና እንዴት እንደተሰሩ ፍንጭ ነው የሰጠን። ብናጠናው ጥሩ ነው። ብናጠና ጥሩ ነው። አጥንቶ መቀመጥ ግን ዋጋ የለውም። ማረም፣ ማስተካከል፣ ትክክለኛውን እሱን ለሰዎች ልጆች እንዲደርስ ማድረግ ኃላፊነታችን ነው። በሱ ውስጥ መንፈስ ቅዱስ ስራውን ይሰራል። የመንፈስ ቅዱስ የተሰጠበት ዋና ሀሳብ ክርስቶስን መግለጥ ነው። ስለዚህ ወንድማችን ኃይለ ልዑል ከ6 ዓመታት በኋላ ያገኘውን መልስ በስራ ላይ አውሎታል። እኛስ ለሚለው ጥያቄ መንፈስ ቅዱስ በእድሜያችን ልክ ሰርተን እንድንጨርስ የሚረዳንን ስራ እንድንሰራ፣ እንድንፈትሽ፣ እንድንመረምር እግዚአብሔር ይርዳል። መርዳሳ የምትናገረው ነገር ካለ ከአንተ መስማት እፈልጋለሁኝ። ለኃይለ ልዑል እንድትጸልይለት እፈልጋለሁኝ እና ወደዚህ እንድትመጣ ጠይቃለሁ።
አብዛኛውን ሀሳብ ስሜ ስለተናገረው እግዚአብሔር ይባርክ ለማለት እፈልጋለሁ። በተለይ እንደዚህ አይነት መጽሐፍ ቅዱስን በትርጉም መስራት መቀባበልን ይጠይቃል እና እነ ዊክሊፍ፣ እነ ዝዊንግሊን በእንደዚህ አይነት ታሪክ ውስጥ እንዴት እንዳለፉ እንግዲህ ከ presentation ኑም ተመልክተናል። እና ኃይለ ልዑል እዛ Bible Society በነበረው presentation ላይ ሲያቀርብ መጽሐፍ ቅዱስ ተርጓሚዎች ሀብታሞች አይደሉም፣ ይሰደዳሉ ሲልን ነበር እና ከፍተኛ ፈተና ይገጥማቸው እንደነበረ ነው የምናየው። እና ዛሬም በእርግጥ ሁላችንም እዚህ በተደላደለ type setup በኮምፒውተር በሚሰራበት፣ printing እንትን በዲጂታል በሆነበት ዘመን ላይ መጽሐፍ ቅዱስን መተርጎም ቀላል ነገር ይመስላል። እንዲሁ ቴክኖሎጂው infrastructure ኡ simple ያደረገው ይመስላል። ግን ከትርጉም ጋር፣ ከሀሳብ ጋር፣ ከእውነት ጋር ግን መታገል ደግሞ ራሱን የቻለ ሌላ ትልቅ ፈተና ነው እና ማተሚያዎቹ ቢበዙልንም በእጃችን ላይ በሞባይላችን ላይ መቀባበል ብንችልም ግን እውነትን ግን በትክክል ማስቀመጥና ስለ እውነት መቆም፣ ክርስቶስ ኢየሱስ ጌታ ነው፣ ክርስቶስ ኢየሱስ አምላክ ነው ብሎ በጽሁፎቻችን ውስጥ ሁሉ ዘልቆ መሄድ ቀላል ፈተና አይደለም። ስለዚህ ፈተናው ዘላቂነት አለው፣ ይቀያየራል እንጂ የሚለውን እኔ ወስጃለሁ። ኃይለ ልዑል እግዚአብሔር ይባርክ። ጌታን ስለ አንተ ጌታን እናመሰግናለን። በጣም ብዙ ነገሮችን ጥንፍፍ አድርገህ እየሰራ እንደሆነ ከ presentation ኦችም እዛም እዚህም ካለ ነው ተመልክተናል። እንጸልይልሃለን እንግዲህ። ከዚህ በመቀጠል ግን ያው ቤዛ ባፕቲስት ቤተክርስቲያን ውስጥ ደግሞ ወጣቶች በዚህ ስራ ላይ መሳተፍ የሚፈልጉ፣ ግሪክ ማጥናት የሚፈልጉ፣ Hebrew ማጥናት የሚፈልጉ፣ እንደዚህ በጣም dedicated ሆነው የሚሰሩ ሰዎች ደግሞ ያስፈልጋሉ። እና ቤዛ ባፕቲስት ቤተክርስቲያን ውስጥ እንደዚህ አይነት ወጣቶች እንዲገኙ ደግሞ ጸሎታችን ነው። አንተም እንድታግዘን በጸሎትም እንመኛለን። እንጸልይ ሁላችን። ጌታ ሆይ ስለ ኃይለ ልዑል ደግሞ እናመሰግንሃለን። እግዚአብሔር አምላካችን ሆይ በውስጡ ሲሰላሰል የነበረውን፣ እግዚአብሔር ሆይ ደግሞ በሀሳብ ደረጃ የነበረውን መሬት አውርዶ እኛ ድረስ ይዞ መጥቷልና እግዚአብሔር አምላካችን ሆይ ስለዚህም ብርቱ ስራው እናመሰግናለን። ጌታ ሆይ ደግሞ የሰራው ስራ ያስተባበረው ስራ ጅቡቲ ደርሷል። በሚገባበት በመንገድ ላይም በየትኛውም አጋጣሚ እግዚአብሔር አምላካችን ሆይ በጉምሩክም በሁሉም ቦታ ላይ አንተ እጅህን ትዘረጋ ዘንድ በልጅህ ስም እንጠይቅሃለን። ቃልህ እውነት ነው። ቃልህ ደግሞ ጌታ ሆይ ባህር አይከለክለውም፣ አየር አይከለክለውም፣ ምድር አይከለክለውም። በሁሉም ስፍራ ደግሞ እንዲገኝ ስለፈቀድክ ስለወደድክ ደግሞ እናመሰግንሃለን። ከዚህ ስራ በስተጀርባ ደግሞ በገንዘብ፣ በሀሳብ፣ በቁስ ደግሞ የሚረዱትን የትኛውም አይነት እግዚአብሔር አምላካችን ሆይ ከደሞዛቸው ሁሉ ደግሞ ቆርጠው ለዚህ ስራ የሚያውሉትን donor ኦችን ሁሉ ደግሞ ጌታ ሆይ አንተ ኪሳቸውን ትባርክ ዘንድ በልጅህ ስም እንጠይቅሃለን። ቀሪ ሰዓቱን ሁሉ ለአንተ አሳልፈን ሰጠን። ኃይለ ልዑል ደግሞ በዚህ በኋላ በሚያገለግለው በአማኑኤል ባፕቲስት እውነትን ሲናገር ደግሞ አንተ አግዘው። በክርስቶስ ስም ጸለይን፣ አሜን።